አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉም ሰላም ነው። እናንተ እንዴት ናችሁ? ዛሬ ደግሞ በርበሬን ይዤ የመጣሁት በርበሬ እየሸከሸክን ነው ወይም እየወቀጥን በዳመና በርበሬ ሀቂቃ በጣም ነው የሚያስጠላው። ዳመና ነበርና ሰሞኑን እኔ ደግሞ በርበሬ የለኝም ነበረ እንዳያችሁት ሮብ ዕለት የገዛሁት በርበሬ እና እዚህ ጋር ከልጄ ጋር እየሸከሸክን ነው። ግን እምቢ ብሎ ልዝዝ ብሎ ብታዩት አበሳችንን ያሳየን ሀቂቃ። ከኢትዮጵያ ስራ ፈታኝ ስራ ብሎ ማለት በርበሬ ነው። እነግራችሁ አልችልም። እና እዚህ ጋር እንደዚህ በዚህ መልኩ እየወቀጥን ነው። ልዝዝ ብሏል ብታዩት፣ ላኢላሀ ኢለላህ በጣም ነው ያዳገተን። እና share፣ subscribe፣ like አድርጉልኝ ውዶቼ፣ በጣም አመሰግናለሁ። ጀዛኩሙላሁ ኸይረን። አሁን እዚህ ጋር መደምደሚያውን ነጭ ሽንኩርት፣ ጭናዳም፣ በሶ ብላ፣ ዝንጅብል ይህንን አንድ ጋር ቀልቀልቅል አድርጌ ፈጨዋለሁ። በሙቀጫ ነበር ልወቅጥ ያልኩት፣ ግን ብፈጨው ይሻለኛል ብዬ ፍጭት አደረኩትኝ። እንኩት አድርጎ ፈጨው ያ መፍጫ ማሻአላህ በጣም ነው እሱን መፍጫ መቼም እየጠቀመኝ እና ገላግሌ ነው እላቸዋለሁ ውዶች። በጣም ነው የሚጠቅመው ይሄን ነገር ግዙት። ይሄ መፍጫ ሳይወደድባቸው እየጨመረ ነው የሚሄደው ዋጋ በነገራችን ላይ። እና እንደዚህ አዋሃድኩት እንትኑን ነጭ ሽንኩርቱና ጭናዳሙን በሶብላውን ከዛ ፈጨዋለሁ። ስለ ቅቤው አስተያየት አመሰግናለሁኝ። የእናንተንም ጠሪቅ ነግራችሁኛል። ኢንሻአላህ በርበሬውም ላይ ደግሞ ከዚህ የተሻለ የምታውቁት ካለ ንገሩኝ፣ ጻፉልኝ፣ በ comment አሳውቁኝ። ማለት ሙያ እኮ ከአንዱ አንዱ ይለያያል። አንድ እህቴ ደግሞ ፋሽን መጣ ወይ ነጭ ሽንኩርትና ቀይ ሽንኩርት ሲገባ አላየሁም ብላለች። ይሄ ፋሽን አይደለም፣ የድሮ የእናቶቻችን ነው። እኔ እንደዚህ ነው የማውቀው ነው እናቴ ያስተማረችኝ በዚህ መልኩ ነው። እና አሁን ወደ መፍጨቱ እንሄዳለን። በሙቀጫ ቢሆን ይሄ መቼም አይደቅም ነበር መቼም። በዚህ በመፍጫ ግን ፍጭት አድርጌ በርበሬው ላይ ግልብጥ አድርጌ አዋሃድኩት ማለት ነው። ይቅርታ እንግዲህ ጉንፋኑ እያሳለኝ ነው። እዩት፣ በጣም ፍጭት አደረገልኝ በደንብ። ከዛ በርበሬው ላይ እሸከሸክ ነው በርበሬ ላይ ቀላቀልኩት። አሁን በእንትን የእንጀራ ፌስታል አለ፣ በሱ በእጅ አደባልቀዋለሁኝ። ግን መጨረሻ ላይ ልጅ አበላሸችብኝ። እኔ በርበሬውን አምሼ ሄጄ ሰርግ ነበርና ጎረቤት፣ ከዛ ቅመሙን ሳታሳይ ደረቁን ቅመም ማነው ቪዲዮ ሳቀረጽልኝ ምስምስ አድርጋ ይዛ ሄደች ማለት ነው ወፍጮ ቤት። ከዛ ምንም አላረግም ብዬ ዝም ብዬ ለቀኩላችሁ። ደረቁ ቅመም ያው አይጠፋችሁም። እንደዚህ በዚህ መልኩ አዋሃድኩት በደንብ ሽንኩርቱና የቅመሙ በርበሬው እንትን እንዲልልኝ በሶብላና ነጭ ሽንኩርት ዝንጅብሉ እንደዛ አድርጌ በእጄ አዋሃድኩት። እስከ 3 ቀን ድረስ ይቀመጣል ይላሉ። ድምድም በርበሬ ሽንኩርቱ ይነግሳል። እኔ ግን አላስቀመጥኩትኝም፣ ያው አስፈጨሁትኝ። በዚህ መልኩ እየደመደምን ነው ደግሞ ይሄን ተለወስኩትኝ በኋላ ደመደም ነው ያው ሳፋው ላይ ተደመደመው። ይሄ የተደመደመው ነው። አያችሁት? ሽታው ማሻአላ በጣም ነው የሚጣፍጠው። አሁን ደግሞ ወደ ማመሱ ሄድን። እንዳልኳችሁ አልተሸከሸከም በደንብ እምቢ አለኝ ልዝዝ ብሎ ፀሐይ ስለሌለ። ከዛ ምንም ማረግ አማራጭ የለኝም፣ ምንም ማረግ አልቻልኩም። አመስኩትኝ። አንድ ቀን እንኳን ፀሐይ ቢመታው ያግዘኝ ነበር። እኔ ደግሞ በነገራችን ላይ የታመሰ በርበሬ ነው የምወደው እንጂ በፀሐይ የሚደርቅ በርበሬ አልወድም። እንትኑም አይጣፍጠኝም። የሆነ የታመሰና ያልታመሰን በርበሬ ስቀምሱት ጣዕሙ ይለያያል።
ምንም ቅመም ብታረጉበት ያንኛው አይጣፍጥም የተሰጠው። እኔ ግን የምወደው ድሮም የማስፈጨው እንደዛ አድርጌ ነው ታልሰደድም በፊት፣ አሁንም ደግሞ እንደዚህ ነው የምወደው። እንዴ የቀረውን ለምን ታምሻለሽ ምናምን ይሉኛል። እኔ ደግሞ እንደዚህ ነው የምወደው የታመሰ በርበሬ። እዚህ ጋር ለያየሁት ፍሬውን ለብቻው፣ ገለባ ገለባውን ለብቻው፣ ደቃቅ ደቃቁን ለብቻው ነው ያረኩትኝ። ይሄ ፍሬ ፍሬው ነው። ደግሜ ደግሞ አንጓልለዋለሁኝ። ያው ግን በደንብ እንትን ሳልለው እንግዳ መጣብኝ በመሀል። ይሄ ፍሬው ነው። ገለባ ገለባው ለብቻው፣ ፍሬ እንትኑ ለብቻው ነው የምታረጉት። ልምልሙ እንዳያርብን ማለት ነው። ከጠፋው ምጣድ ላይ እንደዚህ ልስስ አድርገን ምስስ እናደርገው። ሀቂቃ በጣም ነው የሚጣፍጠው። እኔ የሰውን አላውቅም፣ እኔ ግን እንደዛ ነው የምወደው። እናንተስ እንዴት ነው የምወዱት? የታመሰ ነው ወይስ የተሰጣ? የተሰጣና ታይታመስም ብሎን ስትታርገው ድርቅ እስከሚል ድረስ እንደዛ ደምድመው በቅመም ሁሉ ነገር አድርገውበት እንትኑ ይወስደዋል፣ ፀሐዩ ይወስደዋል ጣዕሙን። ስለዚህ ይበላሻል። እኔ ግን እምስ አድርጌ ቢያንስ አንድ ቀን ታሞቅኩት ይበቃዋል እንጂ የሁሉ ቅመም ምናምን ከንቱ ይሆናል ልፋቱ። ሽታው እኔ በጣም አይመጣልኝም። እኔ እንጃ ለምን እንደሆነ አላውቅም። እኔ አልወድም የተሰጣ በርበሬ። ይሄ ደግሞ ገለባው ነው። ከዛ ልጄ ደረቁን እንትኑን ቅመሙን ሳታሳይ ቪዲዮ ሳትቀርጽልኝ አስፈጨችው። እንግዲህ ያው ታውቁታላችሁ፣ ኮረሪማ፣ ጥቁር ቅመም፣ የሰባ ቅመም፣ ጦስኝ፣ ነጭ አዝሙድ፣ ይሄ ነው ደረቁ ደረቅ ሶብላ ይሄ ነበረ። ግን እሷ ቪዲዮ እንትን አላለችልኝም። በዚህ መልኩ አስፈጭታ መጣ ልጄ ማለት ነው። ማሻአላህ እንደዚህ የሚያምር በርበሬ ሆነ። የ4 ኪሎ በርበሬ ይኸው አንድ ማዕት ሆነ ማለት ነው። አያችሁት? ይሄ እንግዲህ በተለይ ለጎናዴ ለብዙ ጊዜ ያበላል ማለት ነው። እና ማሻአላህ ተባረከ ረህማን ይህንን ያክል ሆኖ መጣ። ተፈጭቶ እንደዚህ የሚያምር በርበሬ ሆኖ መጣ። ሽታው ምናምን በትኩስ እንጀራ ስበሩት፣ እኔ ደግሞ ትኩስ እንጀራ እወዳለሁ። በትኩስ እንጀራ ስበሩት በጣም ነው የሚጣፍጠው። እና ደግሞ ያችን ያሳየኋችሁን ቅመም መከለሻ መፍጫ ይዤ አልመጣሁም። በነገራችን ላይ አገር ገዛዋለሁ ብዬ ነበረ፣ ተይሳካልኝ ቀረሁ። እስካሁን አልገዛሁኝም። በወፍጮ ተመንደር አምጥቼ ፍጭት አረኳት በእጄ። ይችን የመሰለ ቅመም ወጣችልኝ። ተቅቤ ማንጠሪያው ላይ ቀንሼ ነው ማለት ነው። ይሄን እና ተከታተሉ ውዶቼ፣ like፣ share፣ subscribe አድርጉልኝ። በጣም አመሰግናለሁ። ጀዛኩሙላሁ ኸይረን ለምሰጡኝ አስተያየት፣ ለምሰጡኝ ድጋፍ በጣም ነው የማመሰግነው ሀቂቃ።
ዝግት ብሎ እኮ አደረሰ ማታ ምናምን።